እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ 21 አንደኛ ቆሮንቶስ ላይ ያተኮሩ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን ቀላል በሆነ መንገድ በጥልቀት ማወቅ ከፈለጋችሁ ይህንን ቻናል subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ በአንደኛ ቆሮንቶስ መሰረት የተከለውና ያጠጣው ማን ነበር? ሀ ጳውሎስና አጵሎስ፣ ለ ጴጥሮስና ያዕቆብ፣ ሐመሩ ሐ ጢሞቴዎስና ሲላስ፣ መ ዮሐንስና በርናባስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ጳውሎስና አጵሎስ የሚለው ነው። አንድ ሰው በክርስቶስ አምኖ ክርስቲያን እንደሆነ በሁሉም ነገር ጠንካራ ሊሆን አይችልም። ሕፃን ልጅ ቀስ እያለ እንደሚያድግ ሁሉ ክርስቲያንም ሂደታዊ እድገት ያሳያል። ነገር ግን በቆሮንቶስ ባለችው ቤተ ክርስቲያን ያሉ ክርስቲያኖች የሚጠበቅባቸውን እድገት አላሳዩም ነበር። ገና የሕፃን ባህሪ ይታይባቸው ነበር። እርስ በርሳቸውም አንዱ እኔ ጳውሎስ ነኝ ሲል፣ ሌላው ደግሞ እኔ አጵሎስ ነኝ በማለት ተከፋፍለው ነበር። ጳውሎስም እሱና አጵሎስ አገልጋዮች ብቻ እንደሆኑና ጳውሎስ ሲተክል አጵሎስ እንዳጠጣ፣ ነገር ግን ዋናው የሚያሳድገው እግዚአብሔር እንደሆነ ይነግራቸዋል። ጥያቄ ቁጥር 2፣ ጳውሎስ የመስቀሉ ቃል ለሚጠፉት ሰዎች ምንድን ነው አለ? ሀ የእግዚአብሔር ኃይል፣ ለ ጥበብ፣ ሐመሩ ሐ ድህነት፣ መ ሞኝነት። ትክክለኛው መልስ መ ሞኝነት የሚለው ነው። ዓለም ላይ ጠቢብ እንደሆኑ የሚነገርላቸው ሰዎች አሉ። ነገር ግን ጥበባቸው የእግዚአብሔርን መንገድ እንዲያውቁ አላገዛቸውም። እንደውም አምላክ የሰው ልጆችን ለማዳን ሰው መሆኑና ራሱ በፈጠራቸው ሰዎች መሰቀሉን እንደ ሞኝነት ይቆጥሩታል። ጥያቄ ቁጥር 3፣ ጳውሎስ ክርስቶስ የላከው ምን እንዲያደርግ እንደሆነ ነበር የተናገረው? ሀ እንዲያጠምቅ፣ ለ በሽተኞችን እንዲፈውስ፣ ሐመሩ ሐ ወንጌል እንዲሰብክ፣ መ ተአምራት እንዲያደርግ። ትክክለኛው መልስ ሐመሩ ሐ ወንጌል እንዲሰብክ ነው። ወንጌል ቃል በቃል ሲተረጎም የምስራች ማለት ነው። ይህም የምስራች በሕይወት ዘመናችን ሁሉ ከሰማናቸው የምስራቾች የትኛውም ሊስተካከለው አይችልም። ምክንያቱም ጳውሎስ በሮሜ ምዕራፍ 1 ከ3 እስከ 4 እንደገለጸው ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ጳውሎስ የተላከው ይህንን ወንጌል ማለትም ስለ ኢየሱስ ክርስቶስ አዳኝነት ለዓለም ሁሉ ለማብሰር ነው። ጳውሎስ ክርስቶስ ለማጥመቅ እንዳላከውና ከቀርስጶስና ከጋይዮስ እንዲሁም ከእስጢፋኖስ ቤተሰቦች በቀር ማንንም እንዳላጠመቀ ይናገራል። ጥያቄ ቁጥር 4፣ ጳውሎስ በክርስቲያኖች መካከል ስለሚደረገው መካሰስ የመከረው ምን ነበር? ሀ ወደ ፍርድ ቤት መሄድ እንዳለባቸው፣ ለ በክርስቲያኖች መሃል መፍታት እንዳለባቸው፣ ሐመሩ ሐ ቢበደሉና ቢታለሉ እንደሚሻል፣ መ ለና ሐመሩ ሐ መልስ ናቸው። 10 ሰከንድ አላችሁ። መልሱ መ ለና ሐመሩ ሐ መልስ ናቸው የሚለው ነው። የዚህን ጥያቄ መልስ ለማግኘት አንደኛ ቆሮንቶስ 6 ከ1 እስከ 11 አንብቡ። የእግዚአብሔር ቃል ያለውና በክርስቶስ ያመነ አንድ ክርስቲያን በሕይወቱ ለሌሎች ምሳሌ ሊሆን ይገባል። መጽሐፍ ቅዱስ ስለ ወንድማማች መዋደድና ስለ ይቅርታ በተደጋጋሚ ያስተምራል። ጳውሎስ በሁለት ክርስቲያኖች መሃል ለሚፈጠረው ሙግት የዓለም ፍርድ ቤት ሄዶ መካሰስ አሳፋሪ ነገር እንደሆነና በመካከላቸው መፍታት እንደሚገባቸው በቁጥር 1 ላይ ይነግራቸዋል። ከመበደልም መበደልና መታለል እንደሚሻል፣ ነገር ግን እነሱ የገዛ ወንድሞቻቸውን በመበደልና በማታለል አመፀኞች እንደሆኑ በቆሮንቶስ ያሉ ክርስቲያኖችን ያስጠነቅቃል። ስንቶቻችሁ ይህንን ችግር አሁን ባሉ ክርስቲያኖች ላይ አስተውላችኋል? በ comment ላይ አስቀምጡልን።
ጥያቄ ቁጥር 5። በአንደኛ ቆሮንቶስ 8 መሰረት ክርስቲያኖች ለጣዖት የተሰዋ ስጋ መብላት የሌለባቸው ለምንድን ነው? ሀ ለጣዖት የተሰዋ ስጋ ስለማይጣፍጥ፣ ለ ምግቡ ጤናማ ስላልሆነ፣ ሐመርኳ በሕግ ስለተከለከለ፣ መ ደካማ ክርስቲያኖች እንዳይሰናከሉ። ትክክለኛው መልስ መ ደካማ ክርስቲያኖች እንዳይሰናከሉ ነው። እንደሚታወቀው ቆሮንቶስ በርካታ ጣዖት አምላኪዎችና ጥቂት ክርስቲያኖች የሚገኝባት ከተማ ናት። ክርስቲያኖቹም አስቀድመው በዚህ ጣዖት አምልኮ ውስጥ የነበሩና ከዛ እስራት የተላቀቁ ነበሩ። ነገር ግን ለጣዖት የተሰዋ ስጋን ከመብላት አንጻር በክርስቲያኖች መሃል ክርክር ተፈጠረ። በቆሮንቶስ ከተማ ብዙ ጊዜ የሚታረደው ለጣዖት አምልኮ ነበር። ግማሹንም ስጋ ወስደው ለስጋ ቤቶች ያከፋፍላሉ። ታዲያ ይህንን ስጋ መብላት ትክክል መሆን አለመሆኑን ጳውሎስን ጠየቁት። ጳውሎስም ጣዖት ሰው ሰራሽ እንጂ አምላክ እንዳልሆነና እውነተኛው አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንደሆነ፣ የምንበላው ነገር ወደ እግዚአብሔር እንደማያቀርበን፣ ምንም ለውጥ እንደማይፈጥር ይናገራል። ነገር ግን ይህ እውቀት የሌላቸው ደካማ ክርስቲያኖች እንዳይሰናከሉ ባይበሉ የተሻለ እንደሆነ ይመክራቸዋል። አንድ ነገር ስህተት ስላልሆነ ብቻ መደረግ እንደሌለበት ይመክራቸዋል። አንድ ሰው ስጋውን ሲበላ ጣዖት አምልኮ ውስጥ እየተሳተፈ እንደሆነ እያሰበ ከበላ ሕሊናው ይረክሳል። ጥያቄ ቁጥር 6። በጳውሎስ ንግግር መሰረት ከሁሉ የሚበልጠው ስጦታ የቱ ነው? ሀ ፍቅር፣ ለ እምነት፣ ሐመርኳ ተስፋ፣ መ ትንቢት። ትክክለኛው መልስ ሀ ፍቅር የሚለው ነው። አንደኛ ቆሮንቶስ 12 በመንፈስ ቅዱስ ስለሚሰጡ መንፈሳዊ ስጦታዎች ይናገራል። ስለዚህ አንድ ክርስቲያን አንድ አይነት ስጦታ ሲቀበል፣ ሌላው ደግሞ ሌላ አይነት ስጦታ ሊቀበል ይችላል። ምዕራፍ 13 አንድ እርምጃ ወደፊት ሄዶ ለሁሉም ክርስቲያኖች የተለመዱትን ሶስቱን ስጦታዎች ይጠቅሳል፦ እምነት፣ ተስፋና ፍቅር። ቁጥር 13 እንዲህ ይላል፣ አሁንም እነዚህ ሶስቱ ጸንተው ይኖራሉ፣ እምነት፣ ተስፋና ፍቅር። ከእነዚህ ሁሉ የሚበልጠው ግን ፍቅር ነው። እንዴት ነው? እስካሁን ባሉት ጥያቄዎች ተጠቅማችኋል? እየተጠቀማችሁ እንደሆነ አምናለሁ። ይቅርታ በመሃል ስለገባሁባችሁ comment ኦችን አነባለሁ። ብዙዎቻችሁ ቪዲዮ ቶሎ ቶሎ አልለቅልንም፣ በጣም እየዘገየ ነው የምትለቀው ብላችሁኛል። እየተከታተላችሁ ስለሆነና እየተጠቀማችሁ ስለሆነ በጣም ደስ ብሎኛል። እኔም ቪዲዮዎችን ቶሎ ቶሎ ብለቅ በጣም ደስ ይለኛል። ግን ያለሁበት ቦታ እንደ ልብ ቪዲዮ መስራት የሚቻልበት ቦታ አይደለም። ድምጽ record ለማድረግ ይቸገራሉ። ዘፈን ይለቀቃል፣ እንደገና ደግሞ ጫጫታ ይበዛል። ለዛ ነው አሁን ሚዲያ ላይ የማልነግራችሁ ብዙ አይነት ችግሮችን እያሳለፍኩ ነው። ነገር ግን እግዚአብሔርን ያስጀመረኝ እሱ ያስቀጥለኛል አምናለሁ። ሌላው ደግሞ editor የለኝም፣ ራሴ ነኝ edit እያደረግኩ ያለሁት። አንዱን ቪዲዮ edit ለማድረግ በጣም ረዥም ሰዓት ነው የሚፈጅብኝ። ያው እኔ ባለሙያ ስላልሆንኩ፣ editor ባለሙያ ስላልሆንኩ ማለት ነው። ምናልባት ግን editor ቢኖረኝ እኔ አንድ ቀን ወይም ከዛ በላይ የሚፈጅብኝን እሱ በ4 ሰዓት ውስጥ ወይም በ5 ሰዓት ውስጥ edit አድርጎ መጨረስ ይችላል ብዬ አስባለሁ። ስለዚህ እፈጥናለሁ። አሁን ያሰብኩት ቤት ተከራይቼ ለመስራት ነው። በቃ በነጻነት የምሰራበት ቦታ ላይ ለመስራት ነው ያሰብኩት። ታውቃላችሁ ቤት ኪራይ ውድ ነው። ቅድመ ክፍያ የ3 ወር መክፈል አለብኝ። አንዳንድ እቃዎችን መግዛት አለብኝ እና ለ editor የሚከፈልም ክፍያ አለ። ስለዚህ financially support ልታደርጉኝ የምትፈልጉ ካላችሁ የምትችሉትን እግዚአብሔር በልባችሁ ያስቀመጠውን support ብታደርጉኝ በጣም ደስ ይለኛል። የ Commercial Bank account ኤን screen ኑ ላይ አስቀምጬላችኋለሁ። Description box ላይም አስቀምጥላችኋለሁ። በነገራችን ላይ በአንዳንድ ነገሮች የሚያግዙኝ ሰዎች አሉ። አስተውላችሁ ከሆነ ቪዲዮን ስጀምር ይዘንላችሁ መጥተናል እላለሁ። እንደገና ደግሞ ቪዲዮ መጨረሻ ላይ በ comment ላይ አስቀምጡልን እላለሁ። ያው በአንዳንድ ሀሳቦች በአንዳንድ ነገሮች የሚደግፉኝ ሰዎች ስላሉ ለእነሱም credit መስጠት ስላለብኝ ነው። እነሱ ባይኖሩ እስካሁንም የሰራሁትን ስራ መስራት ስለማልችል ነው። ከዛ ባለፈ እናንተም በጣም እየደገፋችሁኝ ነው። ብዙዎቻችሁ በ comment ላይ በዚሁ ቀጥል፣ በርታ፣ እግዚአብሔር ይባርክ፣ ጸጋውን ያብዛል፣ በጣም ተጠቅመናል ትሉኛላችሁ። ምን ያህል እንደጠቀማችሁኝ አታውቁም። ምን ያህል እንዳበረታታችሁኝ አታውቁም። በጣም ነው ያበረታታችሁኝ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይባርካችሁ። ከዚህም በኋላ ደግሞ በዚሁ እንድትቀጥሉ share በማድረግ ደግሞ like በማድረግ ለብዙዎች እንዲዳረስ በማድረግ ደግሞ ይህንን አገልግሎት መደገፍ ትችላላችሁ። Financially ደግሞ መደገፍ የምትችሉ financially ብትደግፉኝ የምትችሉትን በማድረግ ብታግዙኝ ደስ ይለኛል። ሌላ ደግሞ በክርስቲያን ኢትዮጵያ የታሰበ አንድ ትልቅ ስራ አለ፣ ያሰብኩት ስራ አለ። እሱም ምንድነው? ከዘፍጥረት እስከ ራእይ ከ2000 በላይ ጥያቄዎችን ከነ ማብራሪያው የያዘ መጽሐፍ ለማዘጋጀት አስቤያለሁ። የእግዚአብሔር ቃል እውቀት ያላቸው፣ በጣም የተማሩ፣ እውቀት ያላቸው፣ መጽሐፍ ቅዱስን በደንብ የሚያውቁ፣ ማወቅ ብቻ ሳይሆን ንጹህ ትምህርት የሚያስተምሩ፣ ምንም ያልተቀላቀለ ንጹህ የሆነ የእግዚአብሔርን ቃል የሚያስተምሩ ሰዎች የሚሳተፉበት ትልቅ ስራ ነው የሚሆነው። እግዚአብሔር እንደሚረዳኝ አምናለሁ። ስጀምረው አሳውቃችኋለሁ። ተባረኩልኝ። ጥያቄ ቁጥር 7። ጳውሎስ በአንደኛ ቆሮንቶስ 3 ላይ ቤተ ክርስቲያንን የመሰላት በምን ነበር? ሀ በቅርንጫፎች፣ ለ በህንፃ፣ ሐመሩ ሐ በከበሩ ዕንቁዎች፣ መ በመርከብ። 10 ሰከንድ አላችሁ። ትክክለኛው መልስ ለ በህንፃ የሚለው ነው። በአንደኛ ቆሮንቶስ 3:9 ጳውሎስ ቤተ ክርስቲያንን ከህንፃ ጋር አመሳስሏታል። ይህ ንጽጽር የሚያመለክተው ቤተ ክርስቲያን በዘፈቀደ የግለሰቦች ስብስብ ብቻ ሳትሆን የተዋሃደችና የተዋቀረች አካል መሆኗን ነው። አንድ ህንፃ በጥንቃቄ ተሰርቶ የተለያዩ ክፍሎች ተባብረው ሙሉ በሙሉ እንደሚሰሩ፣ ቤተ ክርስቲያንም ለእድገቷና ለስራዋ የበኩላቸውን አስተዋጽኦ የሚያደርጉ መንፈስ ቅዱስን የተሞሉ ምዕመናን ያሉባት ናት። ይህም በቤተ ክርስቲያን ውስጥ ያለውን አንድነትና ትብብር አስፈላጊነት ያጎላል። ጥያቄ ቁጥር 8። ጳውሎስ በክርስቶስ ኢየሱስ የሚሆነውን መንገዱን እንዲያሳስባቸው በቆሮንቶስ ላሉት ክርስቲያኖች የላከላቸው ማንን ነበር? ሀ አጵሎስን፣ ለ በርናባስን፣ ሐመሩ ሐ ኬፋን፣ መ ጢሞቴዎስን። መልሱ መ ጢሞቴዎስን ነው። ስለዚህ የምወደውንና የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል። ጳውሎስ በዚህ ክፍል መንገዴን እያለ የሚገልጸው እሱ የሚኖርበትን የሕይወት ምልልስ ለመግለጽ ነው። ጢሞቴዎስ የጳውሎስ ደቀ መዝሙር ሲሆን እንደ ልጁ የሚያየው ታማኝ የእግዚአብሔር አገልጋይ ነው። ስለዚህ ትክክለኛውን መንገድ እንዲያሳያቸው ወደ ቆሮንቶስ ላከው። ጥያቄ ቁጥር 9። ባልና ሚስት ራሳቸውን ስላለመግዛት ሰይጣን እንዳይፈትናቸው ጳውሎስ ምን እንዲያደርጉ መከረ? ሀ አጥብቀው ሰይጣንን እንዲቃወሙ፣ ለ ጾም ጸሎት እንዲይዙ፣ ሐመሩ ሐ አብረው እንዲሆኑ፣ መ በግልጽ እንዲወያዩ። መልሱ ሐመሩ ሐ አብረው እንዲሆኑ ነው። ጳውሎስ በባልና ሚስት የሚደረገውን ግንኙነት በተመለከተ በጣም ጠቃሚ ምክር ይመክራል። በአንድ ምክንያት ካልሆነ በስተቀር በመካከላቸው ክፍተት መፈጠር እንደሌለበት ይመክራል። ይህም ለጸሎት ለመትጋት አስበው ከሆነ ብቻ ነው። እሱንም ለጊዜው ብቻ መሆን እንዳለበት ይመክራል። ከጥንት ጀምሮ አሁን እስካለንበት ጊዜ የብዙ ትዳሮች ችግር ላይ የሚወድቀው በመሃላቸው የሚፈጠረውን ክፍተት ሰይጣን ስለሚጠቀምበት ነው። ጳውሎስ በቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን እንደሌላት፣ ስልጣን ለባሏ እንደሆነ፣ ባልም በገዛ ስጋው ላይ ስልጣን እንደሌለው፣ ስልጣን ለሚስቱ እንደሆነ ተናግሯል። ከዚህ የምንረዳው ትዳር በጣም ጥንቃቄ እንደሚያስፈልገውና ጸሎት ብቻውን በቂ እንዳልሆነ እንረዳለን። ጥያቄ ቁጥር 10። በአንደኛ ቆሮንቶስ 9 መሰረት የጳውሎስ ትምክህት ምን ነበር? ሀ ወንጌልን መስበኩ፣ ለ ወንጌልን ሰብኮ ምንም ገንዘብ አለመቀበሉ፣ ሐመሩ ሐ አይሁዳዊ መሆኑ፣ መ ሐና ለ መልስ ናቸው። መልሱ ለ ወንጌልን ሰብኮ ምንም ገንዘብ አለመቀበሉ ነው። በወንጌል የሚያገለግል አገልጋይ ከወንጌል ቀለብ እንዲቀበል የእግዚአብሔር ትእዛዝ ነበር።
ነገር ግን ጳውሎስ በገዛ እጆቹ እየሰራ ማለትም ድንኳን እየሰፋ ራሱን ያስተዳድር ነበር። አንድ ሰው ግዴታው በሆነ ነገር ሊመካ አይችልም። ጳውሎስ ወንጌልን የመስበክ ግዴታ ስለተጣለበት ወንጌልን መስበክ ትምክህቱ ሊሆን እንደማይችል ይገልጻል። ሰው በፈቃዱ በሚያደርገው ነገር መመካት ይችላል። ጳውሎስ ልክ እንደ ሌሎቹ ሐዋርያት ከወንጌል የሚገባውን የመውሰድ መብት ነበረው። ነገር ግን ስለ ወንጌል ሲል ሁሉን ትቷል። ይህም ትምክህቱ እንደሆነ ይገልጻል። ጥያቄ ቁጥር 11። ጳውሎስ ባሏ የሞተባት ሴት በድጋሚ ለማግባት እንድትችል ያስቀመጠው ቅድመ ሁኔታ ምን ነበር? ሀ የምታገባው በጌታ መሆን እንዳለበት፣ ለ ቢያንስ አንድ ዓመት መጠበቅ እንዳለባት፣ ሐመርኋ የፈለገችውን ማግባት እንደምትችል፣ መ ልጅ ካልወለደች ብቻ ማግባት እንደምትችል። መልሱ ሀ የምታገባው በጌታ መሆን እንዳለበት የሚለው ነው። ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነጻነት አላት። እንደ ምክሬ ግን እንዳለች ብትሆን ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል። ጥያቄ ቁጥር 12። ጳውሎስ በአንደኛ ቆሮንቶስ 15:9 ሐዋርያ ተብዬ ልጠራ የማይገባኝ ነበርኩ ያለው ለምንድን ነው? ሀ ከቢንያም ነገድ ስለሆነ፣ ለ ከ12ቱ ሐዋርያት መሃል ስላልሆነ፣ ሐመርኋ የእግዚአብሔርን ቤተ ክርስቲያን ስላሳደደ፣ መ ሁሉም መልስ ናቸው። 10 ሰከንድ አላችሁ። መልሱ ሐመርኋ የእግዚአብሔርን ቤተ ክርስቲያን ስላሳደደ ነው። ጳውሎስ ሳውልን በነበረ ጊዜ ቤተ ክርስቲያንን ከሚያሳድዱ ሰዎች ዋነኛ ነበር። እስጢፋኖስ ሲገደልም የወገሩትን ሰዎች ልብስ በመጠበቅ አብሮ ተባባሪ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጣቸው ነበር። ጳውሎስ ይህንን ሁሉ ያደረገው ለእግዚአብሔር እየሰራ ስለመሰለው ነው። ባለማወቅ ስላደረገውም ምሕረትን እንዳገኘ በአንደኛ ጢሞቴዎስ 1:13 ላይ ይገልጻል። ጥያቄ ቁጥር 13። በቆሮንቶስ አማኞች መካከል ክርክር እንዳለ ለጳውሎስ የነገረው ማን ነበር? ሀ ሶስቴንስ፣ ለ የቀሎኤ ቤተሰቦች፣ ሐመርኋ ቲቶ፣ መ ጢሞቴዎስ። መልሱ ለ የቀሎኤ ቤተሰቦች ናቸው። ነገር ግን ወንድሞቼ ሆይ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛል። ጥያቄ ቁጥር 14። ሁሉን የሚመረምረውና ራሱ ግን በማንም የማይመረመረው ምን አይነት ሰው ነው? ሀ ፍጥረታዊ ሰው፣ ለ መንፈሳዊ ሰው፣ ሐመርኋ የግሪክ ሰው፣ መ ብልህ ሰው። ትክክለኛው መልስ ለ መንፈሳዊ ሰው የሚለው ነው። ፍጥረታዊ የሆነ ሰው መንፈስ ቅዱስ የለውም። ስለዚህ ከእግዚአብሔር መንፈስ የሚሰጠውን ስጦታ መረዳት አይችልም። የእግዚአብሔር መንፈስ ነገር ሞኝነት ስለሚመስለው መቀበል አይችልም። በተቃራኒው መንፈሳዊ ሰው ግን መንፈስ ቅዱስ ስላለው ሁሉን ይመረምራል። የእግዚአብሔርን ጥልቅ ነገርስ እንኳ በመንፈስ ቅዱስ አማካኝነት እንደተገለጠለት ጳውሎስ በቁጥር 10 ላይ ገልጿል። መንፈሳዊ ሰው በክርስቶስ የሚያምንና መንፈስ ቅዱስንም የተቀበለ እውነተኛ ክርስቲያን ነው። ጥያቄ ቁጥር 15። ጳውሎስ በቆሮንቶስ ያሉ ክርስቲያኖችን ወተት የጋታቸው ለምንድን ነው? ሀ በክርስቶስ ሕፃናት ስለሆኑ፣ ለ ወተት በጣም ጠቃሚ ስለሆነ፣ ሐመርኋ መንፈሳዊያን ስለሆኑ፣ መ ሀና ሐመርኋ መልስ ናቸው። 10 ሰከንድ አላችሁ። ትክክለኛው መልስ ሀ በክርስቶስ ሕፃናት ስለሆኑ ነው።
ሕፃናት በሕፃንነታቸው ጠንከር ያለ ምግብ መመገብ ስለማይችሉ ወተት ይጠጣሉ። እያደጉ ሲመጡና ጥርሳቸው መጠንከር ሲጀምር ጠንከር ያሉ ምግቦችን መመገብ ይጀምራሉ። ልክ እንደዚሁ አንድ ክርስቲያን መጀመሪያ ላይ ቀለል ያሉና መሰረታዊ የሆኑ የክርስትና ትምህርቶችን ይማራል። በሕይወቱ ላይም በሂደት እድገቶች መታየት ይጀምራሉ። በዚህ ጊዜ የሚማራቸውም የክርስትና ትምህርቶች ጠንከር እያሉ በሕይወቱም ከድሮ በበለጠ ለውጦች ሊታይበት ይገባል። በቆሮንቶስ ያሉ ክርስቲያኖች ዓመታት ቢያስቆጥሩም ገና የሕፃናት ባህሪ ነበራቸው። ለዛ ነው ጳውሎስ ወተት ጋትኳቸው የሚላቸው። ጥያቄ ቁጥር 16፣ የአባቱን ሚስት ያገባው ሰው ላይ የተፈረደው ፍርድ ምን ነበር? ሀ መንግስተ ሰማይ እንዳይገባ፣ ለ በድንጋይ ተወግሮ እንዲገደል፣ ሐመርኳ ለአንድ ዓመት ከቤተ ክርስቲያን እንዲገለል፣ መ ከወንድሞች ኅብረት እንዲወገድ። መልሱ መ ከወንድሞች ኅብረት እንዲወገድ ነው። እንደ ከተማ የቆሮንቶስ ከተማ ከፍተኛ የዝሙት ኃጢአት የሚበዛባት ናት። ክርስቲያን የሆኑ አንዳንድ የከተማዋ ነዋሪዎች ዓለም ላይ የለመዱትን ልምምድ ወደ ቤተ ክርስቲያን ማስገባት ጀመሩ። በጣም በሚያሳዝን ሁኔታ ክርስቲያን ያልሆኑ ወንጌል ያልገባቸው የከተማዋ ነዋሪዎች እንኳን የማያደርጉትን ኃጢአት ከወንድሞች መሃል አንድ ግለሰብ እንደፈጸመ ጳውሎስ ሰማ። የእንጀራ እናቱን አግብቶ ነበር። ጳውሎስም በዚህ ሰው ላይ በኢየሱስ ክርስቶስ ስም እንደፈረደበትና በአካል አብሯቸው ባይሆንም በመንፈስ አብሯቸው እንደሆነ በመግለጽ ይህንን ፍርድ ከእነርሱ ጋር አብሮ በመሆን በክርስቶስ ኃይል ፈርዶበታል። ፍርዱም ከወንድሞች ኅብረት እንዲወገድና መንፈሱ በጌታ በኢየሱስ ቀን ትድን ዘንድ ለስጋው ጥፋት ለሰይጣን እንዲሰጥ ነው። ጥያቄ ቁጥር 17፣ ከሚከተሉት ኃጢአቶች አንዱ በገዛ ስጋ ላይ የሚሰራ ኃጢአት ነው። ሀ ስርቆት፣ ለ ስካር፣ ሐመርኳ ዝሙት፣ መ ጣዖትን ማምለክ። መልሱ ሐመርኳ ዝሙት የሚለው ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ጥያቄ ቁጥር 18፣ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው ጥቅስ የሚገኘው በአንደኛ ቆሮንቶስ ስንት ነው? ሀ አንደኛ ቆሮንቶስ 10:12፣ ለ አንደኛ ቆሮንቶስ 10:13፣ ሐመርኋ አንደኛ ቆሮንቶስ 10:31፣ መ መልሱ አልተሰጠም። መልሱ ሀ አንደኛ ቆሮንቶስ 10:12 ነው። ይህ ክፍል ማንም ክርስቲያን አሁን ያለበትን ሁኔታ ብቻ በማየት ሁልጊዜ ጠንካራ እንደሆነ ከማሰብ ይልቅ ራሱን ሁልጊዜ መፈተሽ እንዳለበትና መጸለይና ዕለት ዕለት እግዚአብሔርን በመታዘዝ መትጋት እንዳለበት ያስተምራል። ጳውሎስ ከዚህ ክፍል ቀደም ብሎ እስራኤላውያን እግዚአብሔርን ባለመታዘዛቸውና በእግዚአብሔር ላይ በማመጻቸው እንዴት በምድረ በዳ ወድቀው እንደቀሩ ይገልጻል። ክርስቲያኖች መውደቅ የሚጀምሩት በእግዚአብሔር ላይ ማመጽና እሱን አለመታዘዝ ሲጀምሩ ነው። በራሳችን መቆም ስለማንችል ሁልጊዜ ወደ እግዚአብሔር መቅረብና እንዲያግዘን መጸለይ ይኖርብናል። ጥያቄ ቁጥር 19፣ ከሚከተሉት ውስጥ ይታገሳል፣ ቸርነትንም ያደርጋል፣ አይቀናም፣ አይመካም፣ አይታበይም፣ በደልን አይቆጥርም የተባለው ለየትኛው ነው? ሀ እምነት፣ ለ ደስታ፣ ሐመርኳ ክርስቲያን፣ መ ፍቅር። ትክክለኛው መልስ መ ፍቅር የሚለው ነው። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ጥያቄ ቁጥር 20። ጳውሎስ በአንደኛ ቆሮንቶስ 14:5 ላይ በልሳኖች ከሚናገር ትንቢትን የሚናገር ይበልጣል ያለው ለምንድን ነው? ሀ በልሳን መናገር ስለማይጠቅም፣ ለ በልሳን የሚናገር ራሱን ብቻ ስለሚያንጽ፣ ሐመርኋ ትንቢትን የሚናገር ማህበሩን ስለሚያንጽ፣ መ ለና ሐመርኋ መልስ ናቸው። 10 ሰከንድ አላችሁ። ትክክለኛው መልስ መ ለና ሐመርኋ መልስ ናቸው የሚለው ነው። ጳውሎስ በልሳን መናገርን ከናካቴው አልከለከለም። ነገር ግን በጉባኤ መሃል በልሳን መናገር ምንም ጥቅም እንደሌለው ይገልጻል። ምክንያቱም በልሳን የሚናገር ሰው የሚያንጸው ራሱን ብቻ ነው። የተናገረውን የሚረዳው እግዚአብሔር ብቻ ነው። ትንቢትን የሚናገር ግን በጉባኤ ያሉት ሰምተው ስለሚረዱት ይታነጹበታል። በጉባኤ መሃል ልሳን የሚናገር ሰው ቢኖር ልሳኑ መተርጎም ይኖርበታል። ጳውሎስ በቁጥር 6 ላይ ወደ እናንተ መጥቼ በልሳን ብናገር ትርጉሙን ካልነገርኳችሁ ምን እጠቅማችኋለሁ ይላል። ጥያቄ ቁጥር 21። በአንደኛ ቆሮንቶስ 15 መሰረት የኋለኛው ጠላት የተባለው ምንድን ነው? ሀ ሰይጣን፣ ለ ሞት፣ ሐመርኳ ሐሰተኛ ነቢያት፣ መ ኤልዛቤል። ትክክለኛው መልስ ለ ሞት የሚለው ነው። አንዳንድ በቆሮንቶስ የሚገኙ ክርስቲያኖች ሙታን ትንሣኤ የለም ብለው ያምኑ ነበር። ይህ ደግሞ የተሰበከላቸውን ወንጌል ክርስቶስ ስለ ኃጢአታችን መሞቱንና ሞትን ድል አድርጎ መነሳቱን ዋጋ የሚያሳጣ የተሳሳተ ትምህርት ነበር። ጳውሎስ ምዕራፍ 15ን ሲጀምር ኢየሱስ ከሞት ከተነሳ በኋላ በመጀመሪያ ለ12ቱ ሐዋርያት እንደታየና በመቀጠልም ከ500 ለሚበዙ ሰዎች እንደታየ ይናገራል። በመጨረሻም እንደ ጭንጋፍ ለመሆን ለእኔ ታየ በማለት ትንሣኤ ሙታን ለመኖሩ ዋነኛ ማረጋገጫ ክርስቶስ እንደሆነና ራሱ ጳውሎስም ስላየው ምስክር እንደሆነ ይናገራል። ነገር ግን ሞት ለአንዴና ለመጨረሻ ጊዜ የሚሻረው በዳግም ምጽአቱ መጨረሻና በታላቁ ነጭ ዙፋን ፍርድ ጊዜ ነው። ከ21ዱ ጥያቄ ስንት መለሳችሁ? በጥያቄዎች ውስጥ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።